የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራል።
ሰላም ይብዛላችሁ የተወደዳችሁ የ22 አዲስ ቤተሰቦች እንዴት ናችሁ? ሰላም ነው። ተክሌ ብርሃነ መስቀል ነኝ። በ22 አዲስ ላይ የተለያዩ ቪዲዮዎች ይቀርባሉ፣ የሙዚቃ ትምህርቶች። ዛሬ ግን የሙዚቃ ትምህርት አይደለም ይዤላችሁ የቀረብኩት፣ ለህይወት ጠቃሚ የሆኑ ትምህርቶችን በዚህ ቻናል ላይ ማቅረብ ጀምሬያለሁ። ዛሬም ይዤላችሁ የመጣሁት እርሱን ነው። የዛሬ ርዕሳችን ስኬት በምን ይለካል ወይስ የስኬት ትርጉሙ ምንድን ነው የሚለውን ጥያቄ ጠይቀን በዛ መሰረት ለዚህ ጥያቄ መልስ ለመስጠት እንሞክራለን። ስኬትን ብዙ ጊዜ በተሳሳተ መንገድ ብዙዎቻችን ስለምንተረጉመው ወደ ስኬት የምናደርገው ጉዞ ውጤታማ አይሆንም። ምክንያቱም ስኬት ለብዙዎች ገንዘብ ማግኘት፣ ሀብት መሰብሰብ፣ ሀብታም ባለጠጋ መሆን ነው። ለአንዳንዶች ደግሞ ስኬት ዝነኛ መሆን ነው። በብዙ ሰዎች መወደድ ነው። እነዚህ ስኬቶች ናቸው ብለን የጠየቅን እንደሆነ እነዚህ ስኬቶች አይደሉም፣ ግን ለስኬት ደግሞ አስፈላጊ የሆኑ ነገሮች ናቸው። መጀመሪያ ስኬት ማለት ምን ማለት ነው? ስኬት ማለት የኦክስፎርድ dictionary እንደሚፈታው success is the accomplishment of an aim or purpose ብሎ ያስቀምጠዋል። ሌላ ደግሞ አባባል አለ፣ success is a journey not a destination። ይህ አባባል በጣም ጠቃሚ አባባል ነው። ስኬት ጉዞ እንጂ ሄደን የምንደርስበት ጫፍ አይደለም። በኦክስፎርድ dictionary ላይ እንደተቀመጠው the accomplishment of an aim or purpose ይለዋል። ስለዚህ purpose አለ። እያንዳንዱ ሰው የራሱ የሆነ የህይወት ዓላማ አለው። ያንን የህይወት ዓላማ መጀመሪያ መረዳት የግድ ይላል። Purpose ን ሳንረዳ ስኬትን ማሰብ አንችልም። Purpose ኣችን የምንሄድበትን ትክክለኛ የህይወት አቅጣጫ የሚያሳየን ሲሆን ቀደም ብዬ እንደነገርኳችሁ success is a journey not a destination የሚለው ደግሞ ጉዞ ስኬት ጉዞ ነው እንጂ መዳረሻ አይደለም ይለናል። የምንሄድበትን ትክክለኛው የህይወት ጉዞን ደግሞ purpose ኣችን ያሳየናል፣ ትክክለኛውን የህይወት ጉዞ። ምክንያቱም መጀመሪያ discover ማድረግ ያለብን ማወቅ ያለብን የህይወታችንን ዓላማ ነው። በዚች ምድር ላይ የምንኖርበትን ትልቁን ግብ ዓላማ ስናውቅ በዛ አቅጣጫ ነው የህይወታችን እንቅስቃሴ የሚሆነው። ሌላው ስኬትን ሁል ጊዜ በአንድ አቅጣጫ የማየት ሌላው ትልቁ ችግር ነው። ስኬት ማለት multi dimensional ነው። ለምሳሌ ያክል ሰው በህይወቱ ከዚህ ቀደም እንደነገርኳችሁ ስጋ፣ ነፍስ፣ መንፈስ አለው ብያችኋለሁ። ስለዚህ እነዚህ ነገሮች ሁሉ የኛ ሁለንተና ስለሆኑ፣ ሶስቱ ነገሮች የኛ ሁለንተና ስለሆኑ ባለፈው ነግሬያችኋለሁ። በሐዋርያው ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ የሰው ሁለንተና ብሎ የገለጸው እነዚህን ሶስት ነገሮች ናቸው። ስለዚህ ሰው አካላዊ የሆነ ጤንነቱ፣ አካላዊ የሆነ ብቃቱ የሱ የተሟላ ስኬት አይደለም። ሰው እንዲሁ ደግሞ ነፍስ ስላለው በነፍስ ውስጥ ከዚህ ቀደም እንደነገርኳችሁ እውቀት አለ። ስለዚህ እውቀትን ለማድረግ የሚያደርገው ጉዞ፣ መማሩ፣ መመራመሩ፣ በጣም የፈጠራ ሰው መሆኑ ብቻውን ይህም ስኬት አይደለም። ብዙ ሰዎች በዚህ አቅጣጫ ስኬታማ የምንላቸው ሰዎች ስላሉ ነው። ሌላው ደግሞ እንዲሁ መንፈሳዊ ህይወት አለ። መንፈሳዊ ህይወታችንም ሌላው የኛ አካል የኛ የህይወታችን ሙሉነታችን ውስጥ ያለ ስለሆነ መንፈሳዊም ህይወት አለን። ይህም አስፈላጊ ነው የሚሆነው። ስለዚህ ስኬታችን ከነዚህ angle ኦች መታየት መቻል አለበት። ከአንድ አቅጣጫ ብቻ የምናየው መሆን የለበትም። ስለዚህ የስኬት ሚዛናችንን መቀየር ይኖርብናል ማለት ነው። ስኬት ብዙ አቅጣጫ ያለው ሲሆን ግን የህይወታችን ዓላማ የህይወታችን ግብ ወዳለበት የምናደርገው ጉዞ ነው ብለን በቀላሉ መፍታት እንችላለን። ስለዚህ ስኬታማ ለመሆን የምናስብ ሰዎች መጀመሪያ የህይወታችንን ዓላማ ግብ ተረድተናል ወይ? የህይወቱን ግብና ዓላማ ያልተረዳ ሰው ቀደም ብዬ እንደነገርኳችሁ ለሱ ስኬቱ ገንዘብ ሊሆን ይችላል፣ ለሱ ስኬቱ ዝና ሊሆን ይችላል። ስለዚህ በዝና አቅጣጫ ይገሰግሳል። ገንዘብም ትልቁ የሱ የህይወቱ ዓላማና ግብ የሆነ ሰው ደግሞ በዛ አቅጣጫ ይገሰግሳል። መጽሐፍ ቅዱስ ላይ አንድ ሰው በእርሻ ስራ ላይ የተሰማራ እና በዛም ስራው ላይ ስኬታማ የሆነ ወይም ደግሞ ብዙ ሀብት የሰበሰበን ሰው ያሳየናል። ያ ሰው በጣም በቂ የሆነ እርሻ በጎተራ ውስጥ አስገባ። የሰራውም ጎተራ ስላልበቃው ሌላ ተጨማሪ ጎተራ አዘጋጀ። ከዛ ለነፍሱ እንዲህ አላት፣ ነፍሴ ሆይ አሁን የምትፈልጊው ነገር አለና ብዪ ጠጪ አላት። የዚህን ጊዜ ነፍስህን የሚፈልጓት በደጅ አሉ የሚል ድምፅ መጣለት። ስለዚህ ይሄ ሰውዬ ስኬታማ ነው። ይህ ሰውዬ የሚፈልገው ነገር አለው፣ ሀብት አለው። በሰበሰበው ሀብትና ገንዘብ የህይወት ዘመኑን በደስታ እኖራለሁ ብሎ ያሰበ ሰው ነበረ። ነገር ግን ገንዘቡን ሰብስቦ ሲያበቃ ያለውን ሀብት በእርሻ ያገኘውን ሀብት በጎተራ አኑሮ ነፍሱን በደስታ ለማኖር በሚያቀድበት ሰዓት ላይ ግን የህይወቱ ማብቂያ እንደደረሰ ተነገረው። ይሄ ሰውዬ ስኬታማ ነው? በሌላም የህይወት መስመር ደግሞ ብዙዎቻችን እንሮጣለን እንሮጣለን፣ ግን እነዛን ነገሮች የሮጥንላቸውን የደከምንላቸውን ነገሮች ስናገኛቸው ግን በውስጣቸው የምንፈልገው ነገር አይኖርም፣ ወይም የውስጥ ሰላም እርካታ አይኖረንም። ድካማችን ከንቱ እንደሆነ ይሰማናል። ምክንያቱም የሮጥንላቸው ነገሮች የህይወታችን ዓላማ ግብ ትክክለኛ ስላልሆኑ ነበረ። ስለዚህ ስኬትን ስናስብ መጀመሪያ የህይወታችንን ዓላማ መረዳት አለብን። የህይወታችንን ዓላማ ሳንረዳ የምናደርገው ነገር ሁሉ ወደ ስኬት የምናደርገው ጉዞ አይደለም የሚሆነው። ሁለተኛ፣ ስኬት ብዙ አቅጣጫ አለው። ስኬት አንድ አቅጣጫ ብቻ አይደለም። የሰው ልጅ ቤተሰባዊ ህይወቱ ጤናማ ሊሆን ይገባል። ማህበራዊ ህይወቱ ጤናማ ሊሆን ይገባል። አካሉ ሰውነቱ ጤናማ ሊሆን ይገባል። በስራ ቦታ ላይ ስኬታማ ሊሆን ጤናማ ሊሆን ይገባል። እንዲሁም ደግሞ መንፈሳዊ ህይወቱም ጤናማ ሊሆን ይገባል። እነዚህ ሁሉ ብዙ አቅጣጫዎች ናቸው። የስኬት ጉዟችን ውስጥ ያሉ ብዙ አቅጣጫዎች ናቸው። ስለዚህ ስኬትን በአንድ አቅጣጫ ብቻ ተረድተን ከሀብት ጋር ከተረዳነው ወይም ደግሞ ከዝና ጋር ከስልጣን ጋር እንደዚህ ካሉ ነገሮች ጋር ተረድተኑ እነሱን የህይወታችን ዓላማ አድርገን እነሱን ፍለጋ ህይወታችንን የምናባክን ከሆነ የምንሄድበት አቅጣጫ የተሳሳተ ነው ማለት ነው። እነዛ የምንሮጥላቸው ነገሮች ሁሉ በኋላ እጃችን የገቡ ጊዜ ምንም እንዳልሆኑ እንረዳለን። የውስጥ ሰላም አይሰጡንም። ከንቱ ድካም እንደደከምን ይሰማናል። ሐዋርያው ጳውሎስ በአገልግሎቱ መጨረሻ ላይ ሩጫውን ጨርሻለሁ ብሎ በተናገረ ጊዜ የህይወቱን ዓላማ ተረድቶ ስለነበረ ያ በህይወቱ መሳካቱን የሚገልጽ ያ ደግሞ የሚያሸልመው መሆኑን ይናገራል። ምክንያቱም የሮጠበት ዓላማ ስለነበረው ብዙ አቅጣጫዎች ላይ አይደለም፣ ወይም ደግሞ በገንዘብ ላይ አይደለም፣ ወይም በዝና ላይ አልሮጠም። የሮጠበት የህይወት ግብ አለ፣ ዓላማ አለው። ያንን ስላከናወነ ያንን ዓላማ የሰጠው አምላክ እሱ ደግሞ አንድ ቀን ለዚህ ሩጫው ሽልማት እንደሚሸልመው ይናገራል። ይህ ደግሞ ለእኔ ብቻ አይደለም፣ ከኔ ጋር ደግሞ እንደዚሁ ተመሳሳይ ሩጫ የሚኖሩ መገለጡን የሚጠባበቁ ለእነሱ ሁሉ የተዘጋጀ ነው። እንደኔ የሚሮጡ የህይወት ተጋድሎ የሚያደርጉ የህይወት ዓላማ ገብቷቸው የሚኖሩ ሰዎች ለእነሱ ሁሉ የተዘጋጀ ነው ይላል። ስለዚህ ስኬት ማለት ዓላማችንን ተረድተን ዓላማችንን ለማሳካት የምናደርገው ጉዞ ነው። ከዛ ውጭ ያሉ ለጊዜያዊ ምቾቶቻችን የሚሆኑ ነገሮች፣ ጊዜያዊ ምድራዊ የሆኑ ነገሮች እነሱ ስኬቶቻችን አይደሉም። ስለዚህ ለስኬታችን አጋዥ በሆኑ ነገሮች ላይ ትኩረታችንን ሳናደርግ ትክክለኛው የህይወታችንን ግብ ዓላማ ተረድተን በዛ አቅጣጫ ብቻ እነዚህ በፊት እንደ ስኬት የምንመለከታቸውን ዝናውን ሊሆን ይችላል፣ ገንዘቡን ተጠቅመን ወደዛ መገስገስ እንችላለን። ትክክለኛ የስኬትን ትርጉም ከተረዳን ህይወታችን የሚባክንበት አይሆንም፣ ደስታችንም ሩቅ አይሆንም።
ሁለተኛ ከሩጫችን ወይም ደግሞ ከምናደርገው ጉዞ በኋላ በስተመጨረሻ ላይ ደግሞ ለድካማችን ዋጋ አለን። ሐዋርያው ጳውሎስ እንደተናገረው መክሊት እንደሚጠብቀው ተናግሯል። ስለዚህ ያ መክሊት ከሩጫችን በኋላ የምናገኘው ይሆናል። ትክክለኛ የሕይወታችንን ዓላማ ተረድተን በዛ ውስጥ በምንኖርበት ጊዜ እኛ በስኬት መንገድ ላይ ነን ያለነው ማለት ነው። ስለዚህ የትክክለኛው የስኬት ትርጉም ወይም ደግሞ የስኬት ሚዛን በዓላማችን ላይ የሚመሰረት እንጂ ዓላማ ሊሆኑ በማይችሉ ጊዜያዊ በሆኑ በሀብት፣ በዝና፣ በስልጣን ላይ የሚደረግ አለመሆኑን እንድትረዱ ፈልጋለሁ። ከዛሬ ቪዲዮ ብዙ ትምህርት እንዳገኛችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ ደግሞ ሌላ ትምህርት ይዤላችሁ ቀርባለሁ። እስከዛ ሰላማችሁ ይብዛ።